ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ የምናነሳው ሀሳብ ወጣት ልጆቻችንን፣ በተለይ high school ና ኮሌጅ ላይ ያሉ young adults ማለት እንችላለን፣ እነሱን በአሁኑ ጊዜ በጣም ብዙዎችን እየጎዳ ያለው ነገር ምንድን ነው? የአደንዛዥ እጽ መጠቀም ነው እና addiction ይመጣል። ከእሱ ጋር ተያይዞ አብሮ የሚመጣው የአእምሮ በሽታዎች አሉና ብዙዎቻችን ወላጆች ሳንዘጋጅበት፣ ሳናስብበት፣ ብዙም እውቀት ሳይኖረን በልጆቻችን ይሄ ነገር ሲመጣ እንዴት አድርገን እነሱን መርዳት እንደምንችል፣ እንዴት አድርገን እነሱን ማገዝ እንደምንችል፣ ከዚህ አይነት ነገር ማውጣት እንደምንችል ሳናቅ በጣም ብዙ ልንጎዳ እንችላለን። ይሄ በጣም በተለይ እዚህ አሜሪካን ሀገር፣ I'm sure ሀገራችን ውስጥ በብዛት እንዳለ ይታወቃል። Lace drugs ይባላሉ እነዚህ። ብዙ ልጆቻችን ሳያውቁት ፓርቲ ከጓደኞቻቸው ጋር ሄደው እችን ሞከራት፣ ምንም ነገር ቀምሶ የማያውቀውን ልጃችን ነገር ሞክረው it's okay፣ ምንም አይደለም፣ እኔ ምንም አያረገኝም ምናምን ይባላሉ፣ ይወስዱታል። ለአንዳንድ ሰዎች ይሄ ለአንዳንድ ልጆች ከሰውነታቸው ኬሚካል ጋር ከብዙ ነገር ጋር ተያይዞ የማይሆን ቦታ ልጆቻችንን ሲጥል እናያለን። እና እዚህ ሀገር ምንድን ነው information is power ይላሉ አደለ? ስናቀው ይሄ ነገር ምንድን ነው የሚለው ስለ addiction ማወቅ ስንችል ልጆቻችንን ለመርዳት፣ ዘመዶቻችንን ለመርዳት እንችላለን። እና ዛሬ ሀሳባችን እንግዲህ በግልጽ ነው የምንነጋገርበት፣ በብዙዎች ቤቶች ላይ ያንኳኳ ይሄ ነገር ስለሆነ እንዴት አድርገን ነው ልጆቻችንን መርዳት የምንችለው የሚለው ሀሳብ ላይ ነው ቆይታ የምናደርገው። እስቲ እንግዳዬን ላስተዋውቃችሁ። በመጀመሪያ ዶክተር ሊሻን ካሳ፣ እንኳን ደህና መጣሽ እንደገና ወደ ሄለን Show። የመጀመሪያሽ አይደለም። ብዙ ጊዜ በእኛ ፕሮግራም ላይ በተለያዩ ሀሳቦች ተገናኝተን ቆይታ አድርገናል። ዛሬ እንግዲህ specifically አንቺ አሁን የከፈታችሁት አዲስ center አለ። በኋላ ስለሱ ትነግሪናለሽ። New Hope Rehabilitation and Healing Center የሚባል፣ እንደው by trade internist ነሽ አደለ? ግን ብዙ training ወስደሻል። ይሄ ምንድን ነው? You're trained in medication assisted treatment for substance use ይባላል። ልክ ነኝ? እና extensive የሆነ training ነው በዚህ ላይ የወሰድሽው እና ብዙ ሰዎችን እየረዳሽ ነው። እስካሁን ስንት እንግዲህ በዚህ ሕክምና አገልግሎት ስንት ዓመት ሆነሽ? ወደ አንቆጥሮም?
ከ20 ዓመት በላይ።
ከ20 ዓመት በላይ፣ አዎ። እና በተለይ ደግሞ ይሄ ቤተሰቦችን ብዙዎች አንቺ ጋር እንደሚደውሉ አውቃለሁኝ። በዚህ አይነት ልጆቻቸው ሲጠቁባቸው ምን እንደሚያደርጉ ሲያጡና ይሄ center በጣም አስፈላጊ center ነው እና እስቲ በኋላ ስለሱ ትነግሪናለሽ። ሌላም ደግሞ ከመስሪያ ቤታቸው የመጣ እንግዳ አለ፣ አብሮሽ የሚሰራ ወጣት ልጅ፣ እሱንም ደግሞ አምጥተን ነው የእሱንም ደግሞ የሚሰራውን ስራ በዚህ ሁኔታ ይነግረናል። ግን እስቲ ዋናው ስለ addiction፣ ስለዚህ ሱሰኝነት አደለ?
ሱሰኝነት።
አዎ። እስቲ ስለ ሱሰኝነት በተለይ ብዙ ጊዜ ስለ drug ስንሰማ አመለካከታችን ከምን ጋር የተያያዘ ይሆናል መሰለሽ? ለብዙዎቻችን፣ እኔም እስከ ቅርብ ጊዜ ድረስ አንብቤ እስክማር እስካጠናው ድረስ ይሄ የፈቃደኝነት ጉዳይ ነው። ማን ውሰድ አለው? ለምን ነው ከአንድ ሰው ከ will ጋር እናገናኘዋለን አይደል? ይሄ ማን ውሰጅ አላት፣ ማን ውሰጅ አለው፣ ራሱ በራሱ የጀመረው ነገር ነው፣ በራሱ ማቆም የሚችልበት ነገር ነው ብለን ብዙዎቻችን እናስባለን። ይሄ የሰውየው ድክመት፣ የልጅቷ ድክመት፣ የልጁ ድክመት ነው ብለን እናስባለን። ግን በጣም complex የሆነ፣ በጣም የተወሳሰበ ነገር ነው የ addiction ነገር አደለ? ሱሰኝነት ልክ አንድ ሰው diabetes እንዳለው፣ chronic የሆነ በሽታ እንዳላቸው፣ ደም ብዛት አለበት ምናምን እንደሚባለው ይሄ ደግሞ የአይምሮ በሽታ ነው አደለ? እስቲ እንዲገባን ብዬ ነው ብታስረጂ፣ ለምንድን ነው በሽታ የምንለው? ከድክመት ጋር የተያያዘ አይደለም፣ ይሄ በሽታ ነው ትላላችሁ እናንተ ሐኪሞች። እና ለምንድን ነው የአእምሮ በሽታ ነው የሚባለው addiction?
በደንብ በሰፊው ነው ይሄንን ጥያቄ ያስረዳሽው። ግማሹን መልሰሸዋል። ይሄ addiction ወይም ሱሰኝነት በአሁን በቅርቡ CDC ምን declare አድርጎታል፣ እንደ ታውጇል። Chronic brain disease ብለውታል እና እንደ በሽታ ብለው declare ካወጀበት ቀን ጀምሮ ብዙውን በሽታዎች በ internist፣ ይሄ addiction ኑ በ internist ኦችም መታከም እንዳለባቸው ገልጸዋል። እና ለዚህ ደግሞ የሚበቃ ጥናትና training ሰጥተውናል።
So CDC፣ Center for Disease Control ማለት ነው። እሺ።
CDC፣ Center for Disease Control፣ በጣም የታወቀ ድርጅት ነው። ብዙ በሽታዎችን የሚገልጽልን ነው። ስለዚህ ይሄን ሱሰኝነት ከብዙ ጥናት በኋላ ይሄ በጣም የተወሳሰበና chronic ነው፣ በጣም ቆይታ ያለው የሚቆይ በሽታ ነው። ለምሳሌ ይሄ ስኳር በሽታ፣ ደም ብዛት፣ የልብ ድካም፣ ቁርጥማት የሚባሉት chronic disease ኦች ናቸው። በጣም ረጅም ጊዜ ወስደው ያንን በማከም በማስታገስ እንደሚሆን ሁሉ ሱሰኝነትንም እንደዛ ተብሎ ስለታሰበ የ brain disease ስለሆነ ጊዜ የሚፈጅ ነገር ነው፣ የተወሳሰበም ነው። እና በተለይ አሁን ባለው definition ብዙ ሲገልጹት የተወሳሰበ ከመሆኑ የተነሳ በእንግሊዝኛ biological፣ social፣ neurological፣ ነርቭ የ brain ነርቮች ሁሉ affected ቢሆኑበት እንደሆነ፣ እንደገና spiritual disease ነው። አራቱንም ብለው define ተደርጓል። ስለዚህ ያንን አራቱንም ነገሮች እንትን መከታተል አለብሽ ማለት ነው። ለማከምም እነዚህን ሁሉ address ማድረግ አለብን። ስለዚህ neurological፣ psychological፣ mental and spiritual እና አራቱንም disease ስለሆነ ይሄንን ነገር ይሄን በሽታ እንግዲህ በጣም ረጅም ጊዜ ይፈጃል ይህን ለማዳን። እና ልጆቹ ተሞላቀው ሳይሆን ያ በሽታ ከጊዜ ብዛት ከብዙ ነገር ጋር በመያያዝ የተወሳሰበ ነገር አሳይቶ ራሱን የሚገልጽ በሽታ ነው። በኋላ ያንን ነገር ያንን ሱሰኝነት የዛ ነገር ጥገኛ ሆነው እናገኛቸዋለን። ሲጀመር በትንሽ ሊጀመር ይችላል። ወይም ደግሞ ያ ልጅ ወይም ያ ሰው የአእምሮ በሽታ ሊኖረው ይችላል። Let's say depression፣ ድባቴ ኖሮት በቃ አላደል ይሄንን ነገር ከዚህ ድባቴ ልወጣ እስኪ ትንሽ ነገር ጓደኛው ሊሆን ይችላል፣ ይህን ነገር ትንሽ ይሄ ሞራልህን አላደል እንትንን ከፍ ያደርገዋል ብሎ ሲያቀምሰው ወይም እንዲያሸተው ወይም እንዲያጨሰው ሲደረግ ስሜቱን ከፍ ያደርገዋል እና ያ ልጅ ያንን ከፍ የሚያደርግ ወይም high ይባላል። ያንን ለመድረስ ሁል ጊዜ ፍላጎት curiosity ይኖረዋል እና ያችን ለማግኘት preoccupation በዛ ነገር ላይ engage እያደረገ በጊዜ በየቀኑ ያንን መቼ ነው የማገኘው፣ ያንን feeling፣ ያንን ደስታ፣ ያንን ስሜት መቼ ነው የምደርስበት እያሉ በየቀኑ ያንን ነው በቃ preoccupation ይባላል። እና እያሰቡ ያ በሽታ ውስጥ ሳያስቡት brain ኑ switch ያደርጋል። አእምሯችን ዝም ብሎ ከ luxury ከ leisure ከመሆን ወደ addiction፣ ወደ ሱሰኝነት፣ ወደ ጥገኝነት፣ ያለሱ አለመነሳት አይነት ነገር ውስጥ ያስገባል ማለት ነው።
እኔ መቼስ ሰሞኑን ትንሽ በጣም disturb ያደረገኝ፣ ሰሞኑንም አይደለም actually በጣም እየሰማሁት ነው። ብዙ የኢትዮጵያውያን ልጆች፣ ኤርትራውያን ወጣት ልጆች ኮሌጅ ከመግባታቸው በፊት ለ high school ላይ ያሉ ወይም ወደ ኮሌጅ ሊሄዱ ሲሉ ፓርቲ ከጓደኞቻቸው ጋር መውጣት ይጀምራሉ እና በተለይ አሜሪካኖች ጋራም እንደዚሁም ከአበሾች ጓደኞቻቸው ልጆች ሲጨፍሩ ሲወጡ እቺን ነገር ቅመስ እየተባለ፣ በተለይ በአሁን ጊዜ እስቲ እንድታስረጅኝ ስለምፈልገው laced drugs ነው የሚሏቸው አደለ? መአት አይነት ነገር አለ። ፓርቲ ውስጥ ሲገቡ ትንሽ ያስጨፍራናል፣ ይሄ ያስደስተናል እያሉ የሚወስዷቸው ነገሮች አሉ እና ሳያስበው አንዳንድ ወላጆች ከሰማሁትም ታሪክ ውስጥ እንደው ልጄ አንድ ቀን ወስዶት እኮ drug ወስዶ በቃ ኮሌጅ ከገባ በኋላ ከዛ በኋላ he's never the same፣ ከዛ በኋላ በቃ ልጄ ተቀየረ፣ መማርም አይፈልግም፣ የአእምሮ በሽታ የሚያዘው የሚባል መአት አይነት ነገር እንሰማለን። እና ምንድን ነው እነዚህ laced drugs ማለት ምንድን ናቸው? ከኛ ሰውነት ጋር ለምንድን ነው የእኛ ልጆች ለምንድን ነው ባንዴ ይህን ነገር መቋቋም የማይችሉት? ምንድን ነው ነገሩ?
ይሄ በጣም ጥሩ ጥያቄ ነው። ልጆቻችን ሲጀምሩ በየት ነው የሚጀምረው መሰለሽ? በትንሽ ትንሽ አንዳንዶቹን ስንጠይቃቸው መቼ ነው የመጀመሪያውን የቀመሳችሁት ብለን ስንጠይቃቸው high school ወይም middle school ሽንት ቤት መታጠቢያ ቤት ውስጥ bathroom ወይም toilet ውስጥ እዛ ክፍል ነው መጀመሪያ፣ ወይም locker room እዛ ነው የሚያስቀምሷቸው። ከዛ ያንን ነገር ለማምጣት
Middle school ብሎ አየሽ ወላጆች አሁን የ13 እና ይሄ middle school ስል የ12፣ የ13፣ የ11 ዓመት ልጆች ማለት ነው።
አዎ፣ እነሱ ጋር ነው የሚጀምረው እና በልጅነታቸው ያስቀምሷቸዋል እና አንደኛ ለወላጆች እንዳይነግሩ ይፈራሉ።
እና መጀመሪያ ሲጀመር ግን natural ነበር በፊት እና ብዙ ጊዜ አንድ አይነት color ስላላቸው አይታወቁም። Lace ማለት መቀባት ነው ከላይ ላይ እና ስለ color ኣቸው አንድ አይነት ስለሆነ የሚጨሰው በኋላ አሁን በተለይ drug dealer ኦቹ የሚያመጡት lace የሚያደርጉት craving ኡን ወይም ቶሎ ቶሎ አምጣ ወይም የዛን ነገር እንዲያሯሩጧቸው ሲባል ነው፣ ለቢዝነስ ሲባል ነው መጨመሩን መደበላለቁን የተጀመረው። እና በዛ ምክንያት ልጆቹ አንድ አይነት color ስለሆነ፣ አንድ አይነት ቀለም ስላላቸው የድሮ ይመስላቸዋል። Color ኡም ምኑም ስለሚደበላለቅ፣ ስለማይታወቅ፣ አንድ አይነት ስለሆነ ያንን በትንሹ የጀመሩት የመሰላቸው ነገር ወዲያው ተመልሶ ሲመጡ ሌላ ነገር ነው እና የበለጠ የሌለ ጸባዮቻቸውን እንዴት ነው more aggressive ያደርጋቸዋል። የጸባያቸው ይለዋወጣል። ለቤተሰቦቻቸው መጥፎ አይነት መልስ ይመልሳሉ፣ ይደፍራሉ፣ risky behavior ውስጥ ይገባሉ። በዚህ ምክንያት ብዙ ልጆችን አጥተናል። እኔ በጣም ብዙ ልጅ ቀብሬያለሁ፣ ወጣቶች እና የጓደኞቼ ልጅ ቀብሬያለሁ። እና በጣም ከዚህ የተነሳ እኔ በጣም እየቀበርኩ መመለስ ማልቀስ ምንድን ነው የሚለው ነገር በጣም ረበሸኝ። እና የምነግርሽ ነገር lace ማለት መቀባት ማለት ነው። Natural የሆነ አንዱን ብቻ ሳይሆን ሌላ ሌላ ነገር ጨምረው ያደርጋሉ። እና የተለያዩ drug ኦች አሉ። አንዳንድ ጉርሻ ነው የምወስደው ይለኛል አንዱ። በቃ እና ምን ለማለት ነው፣ ብዙዎቹ ስለሚፈሩ አንዳንዶቹ ናቸው ደፍረው ዛሬ እንደዚህ ሁለት ወሰድኩ ምናምን ምናምን የሚሉኝ። እና ምን በዛ ምክንያት ጥናት ማካሄድም አይቻልም። ግን ብዙዎቹ ላይ እያሳየ የመጣው thinking disorder፣ የአስተሳሰብ ችግር ያመጣል። Logical thinking ይጠፋል። ስለ ኑሮ ያላቸውን አስተሳሰብ ሁሉ ይቀይራል። እና አንደኛው እንዲታወቅ የምፈልገው brain development የሚያበቃው በ25 ዓመት ነው። እስከ 25 ዓመት የሚያድግ አእምሮ ነው።
የሚያድግ አእምሮ ነው ያለን።
ግን አስቢው በመሀል ላይ በ10 ዓመት፣ በ12 ዓመት፣ በ15 ዓመት ይሄ በዚህ በ drug disrupted ሲሆን፣ በ drug ሲበላሽ ይሄ አእምሯችን አንዳንድ ጊዜ ከጊዜ ብዛት ሊድን ይችላል። አንዳንድ ጊዜ ግን permanent ቋሚ የሆነ ነገር ሊሆን ይችላል።
ረፍት ወስደን እንመጣለን። ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። ከዶክተር ሊሻን ካሳ ጋር የምናደርገውን ቆይታ እየቀጠልን ነው። ስለ አደንዛዥ እጽ ስለሚያመጡት ሱሰኝነት፣ ስለሚያመጣው ጉዳት በልጆቻችን ላይ ማለት ነው። እና አንድ ጓደኛ ነበረኝ ድሮ፣ just earth እኮ ነው፣ መሬት ከመሬት የበቀለ የእግዚአብሔር ፍጥረት ነው ምናምን የሚለኝ ልጅ ነበረ። ግን እንዳልሽው might be for some people like ንጹህነቱ ሊሆን ይችላል። ብዙ ጊዜ ወላጆች አይ የኔ ልጅ እንዲህ እንዲህ አይነት ነገር አይነካም፣ የኔ ልጅ እንዲህ አይነት ነገር አያውቅም ምናምን የሚል አመለካከት አለን። Yes፣ ልጆቻችሁ ጥሩዎች ናቸው፣ ልጆቼ ጥሩዎች ናቸው። ግን ሁል ጊዜ እንደ ወላጅነታችን አውቀን መዘጋጀት መቻላችን ትልቅ ቦታ ያለው ብዬ አምናለሁ። እና ስለ እነዚህ ስለ ሌሎቹስ drug ትንሽ ብታስረጅን ደስ ይለኛል።
እንዳልሽኝ ከሆነ የተለያዩ የ drug አይነቶች አሉ። ልጆቹ አያውቋቸውም፣ በስም በስም አያውቋቸውም። ሁለተኛ ነገር ደግሞ በየቦታው የሚሸጠው የተደበላለቀ ነው እና በዛ ምክንያት ልጆቹ አያውቁትም። ስለዚህ እነሱ ጓደኛ ጓደኛ ነው የሚሰጣቸው። ስለዚህ ምኑንም ሳያውቁት ነው የሚወስዱት። እና ለምሳሌ አእምሮን በጣም stimulate የሚያደርጉ፣ 10 እጥፍ የሚያሯሩጥ እነዚህ methamphetamine ይባላሉ። እነሱ አእምሮን በጣም high speed ነው የሚያስቡት፣ እንዲያስቡ ነው የሚያደርገው። እና ያንን ካጨሱ በኋላ መኪና በ high speed ነው የሚነዱት። በቃ ዓለምን የተቆጣጠሩ ነው መስላቸው እና በጣም risky behavior ውስጥ አላደል ለአደጋ የተጋለጡ ናቸው። እና እነዚህ ልጆች በተለይ በፓርቲ ጊዜ እንደዚህ አይነት ነገር ያስቀምሷቸዋል። በቃ ለመጨፈርም ለምኑም ያ energy ይኖራቸዋል እና ማይሆን አይነት behavior ውስጥ ይታያሉ። እነዚህ በጣም high አእምሯችን ላይ፣ brain ኣችን ላይ ዶፓሚን የሚባል transmitter አለ። እነሱ high release ስለሚያደርግ እነዚህን ከተጠቀምን brain ኣችን ላይ መጡና ዶፓሚን የሚባለውን transmitters release ያደርጋሉ። ይሄ ዶፓሚን ትልቅ pleasure፣ ትልቅ ደስታ ውስጥ ነው የሚያደርገው። ያኛው ነው high የሚባለው። በጣም በቃ ዓለምን የተቆጣጠሩ ደስታው ያኛውን feeling ይደርሱበታል። እና ያችኛዋን ነገር ምንድን ነው፣ ትላንትና የወሰድኳት ነገር በጣም አሪፍ ናት እና ዛሬም ልሂድ ብሎ probably ከአንድ ቦታ የሚያገኝ ይመስለዋል። Little did he know ነገሮች እንደተደበላለቁ አያውቅም። ካሉት drug ኦች በ100 እጥፍ strong ናቸው እና ይሄ body አያውቀውም። ሰውነታችን brain ኣችን ስለማያውቅ ያንን 10 እጥፍ በ100 እጥፍ የሚወሰደውን ይችን ያክል ናት፣ ግን dose ዋ አትቀየርም። ግን 10 ልጆች ጸጥ ታደርጋለች። That dose ያችን የምታክለዋ 10 ልጆችን ልታጠፋ ትችላለች። እና ፓርቲ ላይ ሞቶ ተገኙ ሲባሉ ከሰማሽ፣ በተለይ አሁን recently Falls Church ላይ high school ተማሪዎች graduate ስድስቱ አንድ ላይ ነው በሌሊት አንድ ላይ ጸጥ ያሉት። በጣም potent፣ አስፈሪ፣ በጣም ካንሰር ሊሞቱ ለደረሱ ካንሰር በሽተኞች የሚሰጥ ነው። ያንን በሽታ control እንዲደረግላቸው። ለእነዚህ ልጆች ግን በ powder መልክ ስለሚሰጥ እነዚህ ልጆች ደግሞ brain ኣቸው ትንሽ ነው። ያ ነገር አእምሮ የመተንፈሻ respiratory center ኡን መተንፈሻ center ኡን control ያደርገዋል። ስለዚህ መተንፈስ ነው የሚያቆሙት። ሁለተኛ እዚህ ደረታቸው ላይ ድርቅ የሚያደርግ ነው። ስለዚህ chest ኣቸውን መተንፈስ ላይ ሲጢጥ አድርጎ እንደመጨረስ ነው። ወዲያው ነው የሚገላቸው፣ ደርቀው ነው የሚቀሩት። እና አንድ እናት እንደውም ስትል ከልጄ ጋር ተጣላን፣ ወደ ታች ወረደ፣ እኔ የምሰማው አለች፣ 10 ደቂቃም አልቆየም አለች። ያን ነገር ወሰደ፣ ትልቅ ድምጽ ነው አለች፣ ጧ የሚል ድምጽ ነው መሬት ላይ ወድቆ የሰማሁት አለች። ዞር ብዬ ወደ ታች ብዬ ስወርድ ስመጣ በህይወት የለም አለች። እና ምን ያህል ልጆቹ ባለማወቃቸው እንደዚህ አይነት ነገር ውስጥ እንደሚገቡ የ drug ኦቹን አይነት ላብራቶሪ ሄደሽ አታስጠኚ፣ ልጆቹ አይነግሩሽም። እና ልጆቹ በጣም ከሁሉ ነገር መቆጠብ እንዳለባቸው ካሁኑ prevention ላይ መሰራት ያለበት ነገር
ነው። እውቀት ላይ መሰራት ያለበት። ታዲያ አንድ ሰው addicted መሆኑን እንዴት ማወቅ፣ like አንድ ሰው ሱሰኛ ሆኗል ሲባል ምን ደረጃ ላይ ሲደርስ ነው ማለት ነው?
እንግዲህ ወላጆች ልጆቻችን ይሄ አንዳንድ ምልክቶች ያሳያሉ። ልጆቻችን አንዳንድ ነገር መጀመራቸውን የምናውቀው ድሮ ካላቸው ባህሪ ይለያል። ጸባያቸው እየተቀየረ ይመጣል። በጣም aggressive ይመል ድሮ የማይመልሱ የሚታዘዙ ልጆች አሁን መልስ በቃ መሳደብ ይጀምራሉ፣ መቆጣት ይጀምራሉ፣ በራቸውን መዝጋት ይጀምራሉ። እንደገና ውጤታቸውን ስታይ ወደ ታች ነው፣ በቃ እየወደቁ result ኣቸው በጣም እንትን እያለ ይመጣል። ሁለተኛ እያረፈዱ ነው የሚተኙት። ሌሊት ስርዓት ያለው እንቅልፍ የላቸውም። 2 ሰዓት 1 ሰዓት ብቻ ነው የሚተኙት። እና እነዚህ ልጆች የእንቅልፋቸው መዛባት ስናይ፣ ውጤታቸውን ወደ ታች መውደቅ ሲያዩ፣ እንደገና የባህሪ ለውጥ ሲኖር፣ ሌላ ደግሞ ጓደኞቻቸውን ሲቀይሩ፣ sudden change፣ የድሮ ጓደኞቻቸውን ጥለው አዳዲስ ጓደኞች ሲያመጡ እና እንደዚህ አይነት ጸባዮች ሲያሳዩ ወላጅ በጣም መንቃት አለበት። ብዙ ጊዜ ከ middle school ወደ high school ሲሄዱ፣ ከ high school ም ደግሞ ወደ 12ኛ ክፍል ሲሄዱ፣ junior ሲሄዱ ያ ጸባይ ነው፣ ይሄ የጸባይ መዛባት ይታያል ማለት ነው። እና መለየት አለብን ልጆቻችንን ይሄንን የዛን ጊዜ action ለመውሰድ መዘጋጀት አለብን። ከዛ በፊት ግን አስቀድሞ መጠንቀቅ፣ ለልጆቹ ማስተማር ያስፈልጋል ማለት ነው።
እንደዚህ ሲባል ሰምቻለሁ። በአንድ ጊዜ ለምሳሌ you can be addicted to two different substance። አሁን ለምሳሌ አልኮሆልም addicted ልትሆኚ ትችያለሽ፣ የ drug ም addicted አንድ ላይ መሆን ትችያለሽ። እንደዛ can you be or no? ወይስ behavioral issue ም ኖሮሽም drug addiction ሊሆን ይችላል፣ የአልኮሆልም ነገር ሊኖር ይችላል። እነዚህ ሁሉ አንድ ላይ addiction ሊሆን ይችላሉ።
አዎ፣ እንግዲህ ሁለት አይነት addiction አለ። የአደንዛዥ እጽ ሱሰኝነት አለ። Behavior ደግሞ በጸባይ በሁኔታዎች addicted መሆን አለ። እና እንግዲህ በአደንዛዥ እጽ ያሉት እነዚህ drug ኦቹ ናቸው። በጣም ብዙ ናቸው። ስማቸውን መግለጽ አይቻልም። እንደውም ብዙ list ስላለ መጻፍ አለብሽ። ከእሱ አለ፣ behavioral addiction አለ። እና ከእነሱ እንግዲህ gambling is more of behavioral addiction። እና gamble የሚያደርግ ሰው ከአልኮሆል ጋር አንድ ሁለት አይነት behavior addiction ሊኖረው ይችላል። Gamble ሲያደርጉ ሲያሸንፉ ወዲያው መጠጣት ነው የሚታያቸው። ያንን reward የሚያደርጉበት ያንን ነገር በቃ መጠጥ ይጀምራሉ። በዛ ጊዜ ሁለቱንም አብሮ አንድ አይነት የተለያየ አይነት addiction አንድ ላይ ሊሆን ይችላል። ማለት በእንግሊዝኛ multi substance abuse disorder ይሆናል። እና ያኛው ምንድን ነው? የተለያዩ drug ኦችን የመልመድ ባህሪ ናቸው። እንደገና ደግሞ behavior ም አለ። ከ gambling and sexual addiction ራሳቸው addiction ናቸው። Behavior wise ነው ያሉት። እና እንግዲህ የተለያዩ addiction ኦችን በአንድ ላይ መሆን ይችላል። Alcohol፣ drug አንድ ላይ addiction ሊኖር ይችላል።
ሊኖር ይችላል። አንዳንድ ሰው ምን ይላል? እኔ እኮ addicted ልሆን አልችልም፣ ምክንያቱም አንዳንዴ ነው የምጠቀመው ይባላል አደለ? ወይም ነው ልጆቻችን "No mommy፣ እኔ እኮ ወስጄ አንድ ቀን ነው፣ አንድ ፓርቲ ነው የወሰድኩት፣ how እኔ እንዴት addicted ልሆን እችላለሁ? በየቀኑ የምወስደው ነገር እኮ አይደለም" ብሎ ያስባሉ አደለ? እንዴት ነው ታዲያ እሱ ልክ ነው?
አንዳንድ drug ኦችን በ party ጊዜ የሚወስዱ አሉ እና ልጆቹ እነዛ እንደ addiction አያዩትም እና mention የሚያደርጉት ለወላጆቻቸው ያ ትልቁን hardcore የሆነውን drug ላይ ነው addiction የሚሉት እንጂ ብዙ ጊዜ addiction ከትናንሽ ነገር ነው የሚጀምረው። ከትናንሽ እና escalate እያለ እየጨመረ እየጨመረ ይመጣል። እና አንዳንድ ጊዜ አልኮሆል ለምሳሌ occasionally የሚጠጡ አሉ። እነሱ addiction ላይሆን ይችላል። ገባሽ? ግን ለቤተሰቦች ግን pretend ደግሞ የሚያደርጉ አሉ፣ የማይነግሯቸው እውነተኛ ያልሆነውን ነገር addicted ሆነው ሱሰኛ ሆነው ግን መናገር መሸፈን ስለሚፈልጉ እንዴት ነው ቤተሰቦቻቸውን ባጭሩ ያታልላሉ ማለት ነው። ግን addiction
ልክ ነው፣ ልክ ነው። እስቲ ይሄ እንግዲህ ብዙ ወላጆች የሚታገሉበት ነገር ነው። እስቲ አንድ ወላጅ፣ አንድ እናት ወይ አንድ አባት የልጆቻቸውን ቦርሳ ሲፈትሹ፣ እኔ መቼስ በሱ አምናለሁኝ፣ ሳያውቁ ልጆቻችሁ በተቻለ መጠን ለመጠበቅ ነው ራሳችሁን። በተለይ የ14፣ የ15፣ የ16፣ የ11፣ የ12 ዓመት ልጅ ሲሆኑ ወላጆች ሁልጊዜ check ማድረግ አለባቸው ብዬ አምናለሁ። እዚህ ሀገር በጣም የልጆቻችን privacy እንጠብቅ ይባላል፣ ግን no፣ protect ለማድረግ፣ ልጆቻችንን ለመጠበቅ መፈለግ እንደ ወላጅነታችን የእኛ ቤት ውስጥ ነው ያሉትና መፈለግ መብታችን ነው ብዬ አምናለሁኝ። በደንብ ሁሌ አንዳንዴ check ማድረግ ልጆቻችንን በተስተካከለ መልኩ አምንበታለሁ። እና let's say አሁን ወላጆች የልጆቻቸውን ቦርሳ ሲፈትሹ ወይ ልጃቸው መሳቢያ ውስጥ ወይ የካልሲያቸው መሳቢያ ውስጥ ወይ something አንድ drug ቢያገኙ ትክክለኛው approach ምንድን ነው ልጆቻችንን ስናገኘው? ምክንያቱም አንዳንድ ወላጆች extreme ይሄዳሉ። አንዳንድ ወላጆች አይተው እንዳላዩ ሆነው hopefully ይሄን ነገር ይተወዋል ብለው ይላሉ። ግን ትክክለኛው approach ምንድን ነው ትያለሽ? እንዴት አድርገን ነው ልጆቻችንን address ማድረግ ያለብን? ይሄ I know ከባድ ጥያቄ ነው።
ይሄንን ለምሳሌም ሊሆን ይችላል። ልጅሽም ከፓርቲ ስትመጣ፣ ልጃችንም ከፓርቲ ስትመጣ እየሸተተች በቤት ውስጥ ልታልፍ ትችላለች። እንዴት ነው መሆን ያለበት? ምንድን እንዴት ነው react የምናደርገው? ወላጆች ይሄንን ነገር እናውቃለን። እኔ ፓርቲ የላኩ ቀን ነው ልጆቼ እነዚህ ነገር ውስጥ ይገባሉ ብዬ ያሰብኩት። ስለዚህ ወይም አንዱ እንዳለው በርሜል ውስጥ አስቀምጠናቸው አፋቸውን ቀዳዳ ብቻ አድርገን ምግብ እያበላናቸው 20 ምናምን ዓመት እናድርሳቸው ያለ አለ። በጣም ከመጨነቁ የተነሳ ግን አይቻልም፣ realistic አይደለም። እና ፓርቲ የላክንበት ቀንና ኮሌጅ የላክንላቸው ጊዜ ነው ልጆቻችን እኔ ከእኛ ቁጥጥር ውጭ ስለሆኑ በዛ ነገር ውስጥ ሊገቡ ይችላሉ ብዬ በጣም ተቀብያለሁ። እና ግን ካሁኑ ከወዲሁ ሲሸተኝ፣ አሁን ለምሳሌ ከሸተተኝ ይሄ ምንድን ነው የሚሸተው? ይሄ ነገር እውነት ነው? አይ ከጓደኞቼ ጋር አብረን ride ስለሰጡኝ they were trying ምናምን ይላሉ፣ የሞከሩት ነው ሲሉ፣ አዎ ይሄ ነገር ግን ለምን እኔን እንዳደርስሽ እንዳመጣሽ ወይ አባትሽ እንዲያመጣሽ አታረጊም? ለምን አልደወልሽልንም? ይህን እኮ ማድረግ እንችላለን። ታውቂያለሽ አይደል drug ወይም ሀሺሽ ብዙ ሰውነትን አእምሮን እንደሚጎዳ ብለን ያችን moment react ሳናደርግ፣ ዋናው ችግራችን በቃ አካኪ ዘራፍ ነው የምንለው፣ ግን ያንን እንደውም አሁን ካሁኑ ብንለማመደው ጥሩ ነው። ምክንያቱም ዘመኑ እንደዛ ነው። ልጆቻችን ያጨሳሉ፣ ወደድንም ጠላንም ይቀምሳሉ፣ ወይም አንድም ሊሆን ይችላል። እና እንዴት ነው ሳገኛቸው መሆን ያለብኝ? እና እንደ ልክ ዓለም እንደተገለባበጠ ሆነን ብንመልስ ለውጥ አናመጣም። ጭራሽ እየራቁን እየራቁን ይሄዳሉና ይሄ ነገር ግን ይጎዳሻል ብዬ አስባለሁ ብለን አንዳንድ movie ዎችን እንነጋገርበት እና ይጎዳል።
አናግሪኝ ማለት ነው።
በተለይ አንቺን ወይም አንተን በጣም ነው የምወድህ እና አንተን ማጣት አልፈልግም እና አእምሮ ላይ ያለውን ጉዳት፣ በተለይ communication ኣችን ደግሞ ችግር ነው። እንግሊዘኛ ምንም ያስፈልጋል ማለቴ ነው እና ወላጆች በተለይ በሁለት ያደግን ችግር ነው እና በተቻለ መጠን ማጥናት እንዳለብን፣ መማር አለብን፣ ማወቅ አለብን። ስለ drug ኦቹ እያንዳንዳቸው ምን እንደሚያደርጉ ማወቅ አለብን እና እንደሚጎዳቸው honestly ማስረዳት ጥሩ ነው። ሳንቆጣ፣ ሳንጮህ፣ ድምጻችንን ለዘብ አድርገን እና casual የሆነ conversation አለ አይደል? እራት ላይ እንደዚህ ላይ ያለፈው ጊዜ እንደዚህ ሲሆን ምን ማድረግ ነበረብህ? ምን እንማር ካለፈው? እሺ ምን እንማር? ምን እናድርግ? ምን ታደርጊያለሽ next time ብለን እንደ discussion ብናረገው፣ as if አናውቅም አላወቅንም ብለን ከመኖር አለ ጆሮ ዳባ ልበስ ነው ባለው፣ አልሰማንም አያረጉም ልጆቻችን ብለን ራሳችንን ለአጭር ጊዜ ማታለል እንችላለን። ግን ያለውን ሀቅና reality ማወቅ አለብን።
አደለ? በጣም ያስፈልጋል። እስቲ አጠር ያለች ረፍት ወስደን እንመለሳለን። ከኛ ጋር ቆዩ። ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። ዶክተር ሊሻን፣ አንዳንድ ጊዜ እንግዲህ ምን ይታሰባል፣ ይሄ በራሴ ማመለካከት ነው። የ prescription drugs ማለት በዶክተር መጀመሪያ ወይ እግርሽ ተሰብሮ ወይ በአንድ ሁኔታ የሆነ የ pain medication ይሰጥሽና ለህመሙ ማስታገሻ መድኃኒቶች ይሰጡሻል። ከዛ ያንን መድኃኒት በቃ ሰውነትሽ ይለምድና በሱ ሱሰኝነት ይመጣል እና ብዙ ጊዜ ሳስበው ይሄ የአሜሪካኖች ችግር ነው፣ አበሻ prescription drug አይጠቀምም። ወይም ደግሞ አሁን እንደ አባቴ አይነት ሳላ my dad has a stroke እና like ስለ pain medication ሊሰጡት ሲሉ "No, no, no, no፣ በቃ መናገር እንኳን ሳይችል addicted መሆን ስለማልፈልግ I never wanna take pain medication" ይል ነበረ። ይሄ surgery አድርጎ ምናምን ማለት ነው። እና prescription drug issue አለን እኛ ሀገር፣ በእኛስ ላይ ሊደርስ ይችላል፣ ምንስ ይመስላል የሚለውን ብትነግሪኝ ደስ ይለኛል።
Prescription drug issue በዚህም ሀገር አለ፣ በኢትዮጵያም አለ። በዚህ ሀገር ልጆቻችን ስፖርት ሲጫወቱ ከዛ ነው የሚጀምረው እና በዛ ከወደቁ በኋላ በሆነ ነገር ብቻ ወይም ከተሰበሩ በዛ ምክንያት ያም መድኃኒት በትናንሽ መድኃኒት እንደመጀመር ሐኪሞች እነዚህ opioids ን ነው የሚጠቅሟቸው። ለሱሰኝነት የሚዳርጉ መድኃኒቶችን ያዙላቸዋል። እና እነዚህ ልጆች ሲቀምሱት ደስ እያላቸው ይመጣል። ኦ ይሄ ነገር ጥሩ ነው እና በሽታም ሳይኖር ከዳኑም በኋላ ትንሽ የቀረ ኪኒኖች ሲኖራቸው ራሳቸውም ይወስዳሉ፣ ለጓደኞቻቸውም ይሰጣል። በዛ ነው ከልጆቹ ጋር ሌሎቹንም ራሳቸውን የሚበክሉት እና ከዛ ለመውጣት ሲያዳግታቸው በተለይ withdrawal ይባላል። ከዛ ልክ መድኃኒቱ ሲቆም መንቀጥቀጥ ይጀምራሉ፣ shake ማድረግ ይጀምራሉ፣ ማስመለስ ይጀምራቸዋል። በቃ እና ያንን feeling በጣም የሚያስጠላ feeling ነው። ሆዳቸው ቁርጠት ይጀምራቸዋል፣ ተቅማጥ ይጀምራቸዋል። እና በቃ ያ feeling ስሜት የማቆም ከቆሙ በኋላ ያለው withdrawal እንዴት ነው መታገስ ስለሚያቅታቸው ያንን ላለማቆም ብለው ከመንገድ መግዛት ይጀምራሉ። That was ከዛ በኋላ ነው ማቆም የማይቻል፣ እየጨመረ እየጨመረ ይመጣል። እንደውም አንድ ወጣት እንደዚህ ሆኖ በዛ ምክንያት legal pharmacy ሰረቀ፣ ከ pharmacy court ሄደ እና በቃ አባትየው በጣም ቢቸግረው ጊዜ ኢትዮጵያ ላከው። አሁን ኢትዮጵያ ሲልከው ከ court ኡም ከምኑም አስመልጦ ብቻ ላከው። ሲልከው እዛ ምን አለኝ፣ ሲመለስ ታስሮ ነው የመጣው። እኔ medical director ነበርኩ እና ታስሮ ሲመጣ እንዴት ነው የታሰርከው ስለው እዚህ airport ያዙኝ ከኢትዮጵያ ስመጣ አለኝ። ምክንያቱም ያንን court ሳይጨርስ ነው አባቱ የላከው። በኋላ ሲመጣ ታዲያ ኢትዮጵያ እንዴት ሆንክ አልኩት። ከዚህ ከ drug እዛማ በሽ በሽ ነው አለኝ። እንዴት ነው ያገኘው እለዋለሁ። ሄጄ ፋርማሲ ዝም ብዬ እጠይቃለሁ አለኝ።
ስለ intervention እናውራ። ማለት እንግዲህ once አንዴ ካወቅን በኋላ ልጃችን እንዲህ አይነት ሁኔታ ላይ እንዳለ፣ የ drug issue እንዳለ ካወቅን በኋላ፣ ወይም ደግሞ በብዛት ደግሞ የምሰማው mental health diagnosis አግኝቶ የአእምሮ በሽታ ወይ depression አለባት ወይም እንትን ይሄ ምንድን ነው የሚባለው ይሄ Bipolar disorder አለባት ተብሎ መድኃኒት ይታዘዝላቸዋል። እነዚህ ልጆች ኮሌጅ ይሆናሉ የሚማሩት፣ ሲወጡ ፓርቲ ከመጠጥ ይጠጡበታል። እሱ እንግዲህ በቃ ከአይምሯቸው ጋር ሌላው ቀውስ ያመጣል። Intervention ኑ ላይ እንዴት አድርጎ ነው ቤተሰብ ይሄ ነገር ሲመጣ የመጀመሪያው step መወሰድ ያለበት? እንዴት ነው ንግግር ውስጥ የሚጀምረው አንድ ልጅ እንደዚህ አይነት ሱስ ውስጥ ከገባ በኋላ?
እንግዲህ ነገሩ የተያያዘ ነው። By the way አንድ ልጅ ዝም ብሎም አይደለም ጥልቅ የሚለው፣ ከቤተሰብ ሊጀምር ይችላል። ከቤተሰብ ጋር ጥልና conflict ሲኖር፣ እንደገና ወላጆች ባልና ሚስቶች ሳይስማሙ ሲቀሩ፣ ሲለያዩ፣ በጣም በዛ የተጎዳ አእምሮ አላቸው። ይህን እንደውም የተጎዳውን አእምሮ ማሜ ወርቁ እንድታስረዳ ፈልጋለሁ። Trauma healing ይባላል። እና እነዚህ የተጎዱ ልጆች ናቸው ብዙዎቹ ለዚህ አደጋ የሚጋለጡት። Single parent ያላቸው፣ single moms፣ እነዚህ ናቸው በጣም በብዙ ጉዳት ያለፉ አእምሮ ነው ያላቸው እና ያንን ነገር እንግዲህ ወደ depression ያመጣቸዋል። ያንን depression ደግሞ treat ለማድረግ ወይም bipolar የሆነውን symptom treat ለማድረግ ወደ drug ነው የሚገቡት ማለት ነው። እና ያንን በስነ ስርዓቱ በ psychiatrist ሄደው መድኃኒት ከታዘዘላቸው በኋላ እንደገና ያንን drug እየወሰዱ፣ ያንን መድኃኒት እየወሰዱ ወደ drug ወይም አልኮሆል ሊሆን ይችላል። ያኛውን አብረው ሲያደባልቁት የበለጠ የአእምሮ ችግር ያመጣል እና aggression ያመጣል። ብዙ ችግር ከሰዎች ጋር መጣላት ያመጣል። በዛ ምክንያት ደግሞ ወደ court ይሄዳሉ ወይም በሌላ ችግር ውስጥ
Suicidal ም ይሆናሉ እንጂ።
በጣም Suicidal በጣም ብዙ ችግር ውስጥ ይገባሉ።
አይደለ?
እና በዚህ ጊዜ ወላጆች እርዳታ መጠየቅ አለባቸው። ለምሳሌ substance use counselor ኦች አሉ። እነሱ ሁለተኛ ደግሞ እንደዚህ አይነት በዚህ ልጆቻቸው ያለፉ ወላጆች አሉ። እነሱን መገናኘት አለባቸው። እኛ በዚህ ምክንያት parent support group create አደረግን። ከዛ ሌላ counselor ኦችን አዘጋጀን። መጀመሪያ ልጆቹ እርዳታ ስለማይፈልጉ ወላጆቹን ነው መጀመሪያ ኑ ምንላቸው። ወላጆቹን እናስተምራለን። ምን ማድረግ እንዳለባቸው መንገድ እንከፍትላቸዋለን። ሁለተኛ ደግሞ እነሱ ብቻ እንዳልሆኑ ሚስጥር አድርገው እንዳያቆዩት እነግራቸዋለን። ምክንያቱም ብዙ ወላጆች በዚህ ነገር እንደሚቸገሩ እንዲያስተውሉ እፈልጋለሁ። እና እናንተ አዲስ አይደል፣ እናንተ ብቻ አይደል፣ በእናንተ አልተጀመረም። ይሄ የ generation ኑ የትውልዱ ችግር ነው። አብረን ነው መፍታት ያለብን በሚለው ወደ ትክክለኛ ወደ ሆነው professional መላክ አለብን። እና በዚህ ምክንያት እንደውም የእኛ ሰዎችን ወደዛ training ውስጥ የእኛ volunteer ኦችን encourage እያደረግን ያለን።
Family member ኦች ውስጥ እንዴት አድርገው ነው መጀመሪያ ላይ ይሄ እንግዲህ ወደ rehab ይምጡ፣ እርዳታ ይውሰዱ ብለሻል። ሰውየውን ራሱ መጀመሪያ approach ሲያደርጉ እንዴት አድርገው approach ያደርጉት? ምክንያቱም አንደኛ እንዳልሽው ጥል ነው ሁልጊዜ፣ erratic ብለሻል። የራሳቸው ባህሪ ያላቸው ሲፈልጉ ይገባሉ፣ ሲፈልጉ ይሄዳሉ፣ ስራ ያቆማሉ ወይ ትምህርት ቤት መሄድ ያቆማሉ። እና እንደው how do we even approach somebody addicted ሲሆን አንዳንዴ ግራም ይገባናል እንዴት ማነጋገርም እንዳለብን። ምንድን ነው what should we not say? ምንድን ነው ማለት የሌለብን ነገር አንድ addicted የሆነን ሰው ስናይ በቤተሰባችን ውስጥ ካለ?
እንግዲህ አንደኛው በተቻለ መጠን ማድረግ ያለብን መውደድ አለብን፣ ፍቅር ማሳየት አለብን። በጣም እንግዲህ ችግር ውስጥ ያለ ልጅ ነው፣ ግን በቃ እኔ በጣም ነው ማስብልህ፣ በጣም ነው መወድህ፣ I care for you እና አውቃለሁ ያለበትን ችግር ይገባኛል። ግን መጀመሪያ እስኪ አብረን ይሄን ነገር ለምን አደረግክ አይደለም ምልህ እና በመጨቅጨቅ አይሆንም። Nagging፣ blaming፣ threatening ይባላል። እንደውም አንድ መጽሐፍ አለ Alternatives to Blaming, Nagging and Threatening የሚል መጽሐፍ አንዱ ጽፏል። ለወላጆች ነው የጻፈው እና በመጨቅጨቅ በማስፈራራት አይሆንም። ቁጭ ብሎ ለመነጋገር፣ ሁለተኛ ነገር ደግሞ ሶስተኛ ሰው ማምጣት። ለምሳሌ ልጆች ከቤተሰብ ውስጥ አንድ የሚወዱት አጎታቸውን ይሆናል። እነሱን መፈለግና እንደ ሁለተኛ እንደ caregiver አድርጎ አብሮ ማናገር። አንዳንድ ጊዜ ወላጅና ልጅ ላይስማሙ ይችላል ቋንቋ። ስለዚህ አንድ የሚተማመንበት ልጁም comfortable የሚሆንበት ነጻነት የሚሰማው አንድ ወላጅ ወይ ጓደኛ ማምጣት ጥሩ ነው ብዬ አስባለሁ። እና ቁጭ ብሎ አንደኛ በትዕግስት፣ በጣም ብዙ ትዕግስት የሚጠይቅ ነው። አንዴ ገብተዋል ተሞላቀውም አይደለም ልጆቹ፣ አሁን የአእምሮ በሽታ ነው ያላቸው። ስለዚህ በጣም በጣም ትናንሽ ለውጦችን ነው የምናሳየው። ብዙ ፍቅር ነው የሚያስፈልገው። እርዳታውንም ደግሞ ሌላም ሰው፣ ሁለተኛ ሰው ማስገባት ጥሩ ነው። ከዛ in the meantime ደግሞ ሄደው ከ county ም በጎን ካሉ counselor ኦች አሉ፣ substance use counselors አሉ። እነሱ ጋር ሄደው እንዴት approach ላርገው፣ ይሄን ነገር እንዴት አድርጌ ላነጋግረው የሚለውን ጥያቄዎች ማቅረብ አለባቸው። አሁን ያለው ችግር የቋንቋ barrier አለ፣ የቋንቋ አለመግባባት አለ Communication፣ ወላጆች ከልጆቻቸው ጋር እንዴት አድርገው ነው የሚግባቡት?
ማለት ነው።
እና ያ ሁሉ የቋንቋው ችግሩም በጣም ከባድ ነው። እና ያንን እንደውም በትንሹ እኮ ለመቅረፍም ቢቻል ልጆቻችንን ከልጅነታቸው አማርኛ ማስተማር አለብን፣ ቋንቋችን እንዲገባቸው፣ ወደፊትም ችግር ሲመጣ እና ከልጅኑ ባህልና culture ንም ቢማሩ ትልልቅ ለውጥ ይመጣል የሚባል ነገርም አለ። እና እንግዲህ የተለያየ ችግር ስለሆነ addiction እንዳልኩሽ psychological፣ mental፣ social፣ spiritual ስለሆነ በተለያየ approach ነው።
Spiritual ስትይ ግን ምን ማለት ነው?
Spiritual አሁን እግዚአብሔርን የመፍራት ነገር ያላቸው ልጆች ከዛ ነገር deviate ማድረግ ሲጀምሩ፣ let's say ወደ ጸሎት ቤት፣ ወደ ቤተ ክርስቲያን የሚያዘወትሩ ልጆች ያንን የእግዚአብሔር ፍርሃት እንግዲህ ጸሎቱንም መጽሐፍ ቅዱስ ማንበቡንም ምኑንም እየተዉ ሲመጡ፣ ወደዛ አይነት tendency ሲገቡ ያኛውን ነገር ያቆሙታል። ስለዚህ spiritual issue ም አለ እዛ ውስጥ። እና ያ anchor ኣቸው፣ መንፈሳቸውን የያዘው፣ identity ያቸው የያዘውን ነገር እንግዲህ እየተላቀቁ ይመጣሉ። እና አንደኛው ትልቁ identity crisis ነው። እና ይሄ ሁሉ ችግር ድሮ በጣም ታዛዥ የነበሩ፣ በመንፈሳዊ ነገር የሚመላለሱ ልጆች፣ ቤተ ክርስቲያን የሚያዘወትሩ ሰዎች ልጆች በዚህ ነገር ሲወጡ እርግጠኛ ነኝ deviate ያደርጋሉ። ይህን ነገር እርግፍ አድርገው ነው የሚተዉት እና ያንን ደግሞ ቀስ ብሎ restore ማድረግ ያስፈልጋል ማለት ነው።
So that's spiritual aspect። እስቲ እረፍት ወስደን እንመለስና አማኑኤልን እናምጣው። Center ኣችሁ እንግዲህ rehab በጣም ለ addiction recovery ትልቅ ቦታ ያለው ነገር ነው፣ ቦታ ነው አደለ? በ rehab ነው ብዙዎች የሚረዱት። እና ስለከፈታችሁ ስለ center ኣችሁ፣ ሰው ደግሞ rehab ውስጥ እንዴት ምን አይነት ጥቅም ማግኘት እንደሚችል እንነጋገራለን። እረፍት ወስደን እንመለሳለን። ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። አሁን ደግሞ ሌላ አዲስ እንግዳ አለ በመሀላችን፣ አማኑኤል ጥላሁን፣ ወጣት አማኑኤል ጥላሁን ልበልህ፣ program manager። እንግዲህ አሁን በ2023 ለመክፈት የምትዘጋጁበት ያላችሁት ምንድነው? New Hope Rehabilitation and Healing Center፣ addiction ና mental health ን አብሮ የሚሰራ ድርጅት ለመስራት ለመክፈት በጣም እየተሯሯጣችሁ ነው ያላችሁት። አሁን እንግዲህ ዶክተር ሊሻን በ Holistic Health Services ለመአት ዓመት ብዙ ሰዎችን ስትረዱ ነበረ፣ በተለይ በተለያየ መልኩ ማለት ነው፣ mental health ንም በተመለከተ other medical services ብዙ community ውን ስታገለግሉ ቆይታችሁ፣ ይሄ እንግዲህ specifically ይሄንን ብዙ ትልቅ ክፍተት አይታችሁ ህብረተሰባችን ውስጥ እዚህ ብዙ ወጣቶች እንዳልሽው ሲያልቁ አይተናል። ብዙ ቤተሰቦች ሲጨነቁበት ያየነውን ነገር እሱን ክፍተት ለመሙላት ነው አደለ? እና አማኑኤል፣ እንግዲህ ወደዚህ ስራ የመጣህበት program manager ነህ፣ ብዙ ነገር እየሰራህ ነው፣ እያገዝካቸው ነው እነ ዶክተር ሊሻንን። እና you're computer science major college, so እንዴት ነው ወደዚህ ስራ ውስጥ ለመግባት የወሰንከው? እስቲ አጠር አድርገህ ብትነግረኝ ደስ ይለኛል። ምክንያቱም ጥሩ ታሪክ፣ ጥሩ ከገጠመኝ ጋር የጀመርከው passion እንዲኖርህ ያደረገህ ገጠመኝ ነበር እና እስቲ ከዛ ጀምረህ ብታስረዳን ደስ ይለኛል።
እሺ፣ so በዚህ የመጣሁት አንድ ልጅ መንገድ ላይ አግኝቼ ነው። አበሻ ነው፣ homeless፣ 19 አመቱ ነው። Drug addiction አለበት፣ substance use disorder። የዛን ቀን we spent about 5 hours.
ልጁን መንገድ ላይ አግኝተኸው?
አዎ። More ለማወቅ ልጁን፣ ችግሩን ምን እንደሆነ ለማወቅ we spent 5 hours እና በዛን ጊዜ ውስጥ በጣም ራሱን ከፈተና በደንብ ነገረኝ። እና የቤተሰብ ችግር አለ፣ እንዴት homeless እንደሆነ፣ ከዛ addiction ውስጥ እንዴት እንደገባ በጣም ነገረኝ። ትንሽ hope ራሱ በሰጠሁት በጣም እያለቀሰ ነው የነገረኝ።
So ይሄ ልጅ ለምን ያህል ጊዜ ነበር drug addiction ላይ የነበረው ሲነግርህ?
Middle school ነው የጀመረው።
Wow, so maybe ወደ 13 ዓመቱ ምናምን ማለት ነው።
Yes, 13 exactly። ምንም ሂ ካናት ፋንክሽን ማለት ምንም መስራት አይችልም ያለ drug። ወዲያው ነው withdrawal symptom የሚመጣው። እና የዛን ቀንም ራሱ የዛን ሰዓት ለማሳለፍ ስላልቻለ he had to take drugs። እና እኔ አንድ ላይ ሆነን ነው ራሱ በቃ ካልወሰድኩ ስላለ እዛ ጋር እንሂድ ምናምን ብሎኝ እሺ እዛ ጋር ሄደን የሆነ ብቻ ከዛ አንዲት ሴት መታ ነው የሸጠችለት፣ እኔ መኪና ውስጥ ሆኜ ማለት ነው። ከዛ እዛው ካልወሰድኩ በቃ ማለት እኔ የፈለግኩት ወይ የሆነ I don't know ወይ ሆስፒታል ለመውሰድ ወይ የሆነ ነገር ለማድረግ ነው። So እኔ እንዳይለየን ብዬ ነው። So እኔ ባለሁበት ወሰደ።
አንተ የት ልትወስደው ነበረ?
የሆነ I don't know what I was thinking፣ ግን የዛን ቀን አጋጣሚ ስለሆነ at least በቃ በደንብ አሳልፈን ካወቅኩ በኋላ የሆነ አስብበታለሁ። I don't know መጨረሻው end point ን አላውቅም፣ ግን at least የሆነ ነገር ላርግ ብዬ ነው። ያቺን ቀን ካሳለፈን በኋላ፣ ከተለያየን በኋላ ነገርኩት ነው የሚቀጥለው ቀን ሆስፒታል ወስዳለሁ ብዬ፣ ምንም ነገር እንዳትወስድ clear mind እንዲኖር ከዶክተሮች ጋር ለማውራት። በሚቀጥለው ቀን ተገናኘን። ምንም አልወሰደም thankfully። ከዛ አክስቴን ነግሬያት ነበረ ሆስፒታል መውሰድ እፈልጋለሁ ብያትና ዶክተር ሊሻን ነገረችኝ። ዶክተር ሊሻን ትባላለች፣ ሰውን ትረዳለች፣ እዛ ውሰደው አለኝ። ዶክተር ሊሻን ጋር ወሰድኩትና she was out of town እና መጠበቅ ነበረብን። 3 ሰዓት ስንጠብቅ እሱ withdrawal symptom መምጣት ጀመረ እና more irritated መሆን ጀመረ።
ከባድ ነው በጣም።
አዎ፣ ትንሽ መጮህ ጀመረ ምናምን እዛ
አንተ ግን ከዚህ በፊት ሰው እንደዚህ ረድተህ ታውቃለህ? አልደነገጥክም?
Substance use ማለት ያን ያህል ሰዓት አላሳለፍኩም።
አልተረበሽክም?
Just በ church ስር homeless ስራ ምናምን ሰርተናል እንጂ እንደዚህ ረዥም ሰዓት አሳልፌ አላውቅም።
Okay, so what happened? ከዛ በኋላ ዶክተር ሊሻን መጣች?
Yes, መጣች። ግን በጣም withdrawal symptom ኡ ስለመጣ ምግብ መብላት አለበት ብላ ከዛ እሱን ለመብላት ወጣን። ግን ካበላሁት በኋላ አንዱን ጓደኛ አይቶ ካልሄድኩ አለና በዛ ቀረ እና እኔ ተመለስኩ appointment ለማስያዝ ማለት ነው። ከዛ የዛኔ ነው እስቲ ላናግር ምናምን ብላኝ ስለ ፕሮጀክቱ ነገረችኝ።
Okay, so that's how you two connected ማለት ነው።
Yes. አዎ።
እንዴት ነው ታዲያ በዚህ ስራ ላይ ለመግባት አንተ ምን አነሳሳህ ታዲያ? የልጁ ሁኔታ ነው?
አዎ፣ እሱ አለ። ማለት መጀመሪያ የልጁን በደንብ ሳሳልፍ ነው ምን ያህል problem እንዳለ ያወቅኩት። ከዛ በፊት I've run into በጣም ብዙ homeless የሆኑ እና ያስታውቃል የሆነ addiction ስራ የሆነ ችግር እንዳለባቸው፣ ግን ምን ያህል እንደሚጎዳ አላወቅኩ ነበር። የዛን ቀን ራሱ እናቱንም በስልክ አግኝቻት ነበር እና እሷም እንዴት እንደተጎዳች ስላየው በጣም የሆነ ችግር አለ። እና የዛን ጊዜም በፊት በ church ስር ስናገለግል እጠይቅ ነበረ። አንድ ጊዜ አግኝተን ምንድን ነው የምናደርገው? በቃ ከዚያ በኋላ እኮ ላናገኛቸው እንችላለን። አንድ ምግብ ሰጥተን መሄድ ብዙም ያ ለውጥ long term ለውጥ የለውም።
ለውጥ አያመጣም።
እና ይሄ እንደ መልስ ነገር ነው ስትነግረኝ ዶክተር ሊሻን ፕሮጀክቱን በዚህ በኩል ነው መርዳት የምትችለው የሚል ነው ውስጤ እስካሁን ድረስ የጠየቅኩትን ማለት ነው።
So አሁን ታዲያ ምንድን ነው የምትሰራው center ኡ ጋር? አንተ ምንድን ነው የምታደርገው as a program manager?
ያው program manager ተባለ እንጂ አሁን ገና early stage ስለሆነ ሁላችንም ያለውን ክፍተት ነው የምንሞላው። So everyone wears different hats። አዲስ ስለሆነ በምንችለው እንሰራለን። So እኔ መጀመሪያ ላይ በ website ኡ ላይ ነው የጀመርኩት። Just volunteer አረኩ። ከዛ volunteer እያደረኩ ስመጣ አየው like እዚህ እዚህ ጋር ክፍተት አለ፣ እዚህ እዚህ ጋር ክፍተት አለ፣ ይሄ መስተካከል አለበት ምናምን የሚል መጣ። ከዛ በቃ እሱን እሱን መስራት ጀመርኩ። ስለዚህ በምችለው ያህል might be መጀመሪያ ለምሳሌ mission ኑን ማስተካከል፣ mission statement ወይ presentation ሲኖር የሆነ presentation ኑን document ኡን
So you're giving your time ማለት ነው ብዙ።
Yes.
What do you hope? እንግዲህ ዶክተር ሊሻን ይሄ ትልቅ undertaking ነው፣ ቀላል ስራ አይደለም። እና ምንድን ነው ህልማችሁ፣ አላማችሁ፣ ሀሳባችሁ በዚህ center ላይ? Already ማአት ሰው ትረጃለሽ በ addiction ላይ ያለው ሰው እና ምንድን ነው አላማው የቦታው?
ዋናው ትልቁ ዓላማ ይህን ትውልድ ከሱሰኝነት ማላቀቅ ነው። ትልቁ vision ኑ የሚታየኝ liberate ማድረግ ነው generation ኑን ከ addiction። በዚህ ውስጥ ግን center ኡ እስኪከፈት አንጠብቅም። አሁን primary አንድ prevention ሲሰራ እንግዲህ በአማርኛም እንደሆነ አላውቅም፣ primary prevention፣ secondary prevention፣ tertiary prevention ይባላል። አሁን primary prevention ላይ ወጣቶች ትምህርት ቤት እየሄዱ ያሉትን ወጣቶች ማስታጠቅ ነው በ information። እሱ ላይ ይሰራል። ወጣቶችን connect ከወጣቶቹ ጋር connect ያደርጋል፣ ይጠራቸዋል፣ ኢሜይል ያደርጋል፣ ይመጣሉ፣ volunteer እንዲያደርጉ እናደርጋለን።
እዚህ can connect with ከወጣቶች ወጣት ስለሆነ
ለ fundraising ኡ car wash ያደርጋሉ። ይሄን ሁሉ coordinate የሚያደርገው እሱ ነው። ከዛ weekly training እንሰጣለን ልጆቹን ስለ drug። ለ 3 weeks አድርገናል። Organize አድርገን ከ addiction counselor ኦች ጋር፣ ከ mental health therapist ኦች ጋር ወጣቶቹን እንዲማሩ ማድረግ primary prevention ነው። Drug ውስጥ ሳይገቡ ከመጀመሪያውኑ ማስታጠቅ ማለት ነው። Secondary prevention ደግሞ በ drug ና በ alcohol ክሊኒክ ውስጥ የሚመጡ አሉ፣ struggle የሚያደርጉ ወጣቶች። እነሱን Sober Together የሚል ፕሮግራም አዘጋጀው። አብረን እንዳን የሚለውና እየመጡ በሳምንት አንዴ በቃ ችግራቸውን እርስ በርሳቸው መነጋገር። አሁን ሁለት ሶስት እያሉ መጥተዋል። እነሱን ከዛ ነገር permanent የሆነ ቋሚ የሆነ እገዛ ማድረግ ነው የሚታየኝ። እነሱን በእውቀት ማስታጠቅ፣ እንደገና depression ካላቸው depression ኑን treat እንደማድረግ እና ይህንን open አረክናቸው በሳምንት አንዴ። አሁን ወደ Friday አድርገነዋል። ምክንያቱም Friday ላይ ነው በጣም ችግራቸው። ሰኞ አርብ እስከ አርብ ይሰሩና አርብ ላይ ነው አልኮሆሉንም drug ኡንም ፈተና ያለባቸው። ስለዚህ አርብ ነው አልኳቸው እና ያው እንግዲህ ጊዜ መስጠት ካልቀረ፣ ህይወቴን ለዚህ ጉዳይ መስጠት ካለ ብዙ ነገር ውስጥ መግባት አለብኝ። ሰዎች ፕሮግራሙን handle የሚያደርጉ እስኪመጡ ድረስ volunteer፣ ብዙ volunteer ያስፈልገዋል። Tertiary prevention ደግሞ አሁን rehab center ኡን ማቋቋም ነው። ምክንያቱም brain needs time፣ አእምሯችን ጊዜ ይፈልጋል heal ለማድረግ። ስለዚህ በ 9 months treatment ነው ያሰብኩት። ሰው ከተረገዘ በኋላ እስኪወለድ 9 months ነው አይደለም? I felt like የ9 ወር treatment ከአዲስ አበባ ውጪ 3 ሰዓት መንገድ የሆነ ቦታ ነው ያዘጋጀነው። አሁን ኮንትራት የተፈራረምን ነው። ቦታው renovated እየተደረገ ነው። ወደ 30 ክፍል አለው። World Vision ጋር ነው የምንሰራው እና World Vision ኖች ናቸው የሚያከራዩን። ልጆቹ በተለያየ area ላይ heal እንዲያደርጉ ነው። የተጎዳ አእምሮን ነው የምናሳክመው። በጣም ሰፊ ልብ ነው። እንደ እናት ነው እንደሆንላቸው የምፈልገው። ስለዚህ በጣም ትዕግስት ይጠይቃል። ስለዚህ አንድ ሁለቱን already ልከናል ኢትዮጵያ። ግን የት ጋ ይቀመጡ? 3 ሳምንት 4 ሳምንት ነው ያለው እና ይሄ የእኛ rehab center 9 ወር ስለሆነ ረጅም ጊዜ ስለሚፈጅ ያንን ቦታ እያስተካከልን በዛ መሀል ያሉትን እሱ ነው organize የሚያደርገው፣ website ኡን register የምናደርገው። አሁን waiting list ውስጥ register ለማድረግ አንድ ሁለት ሰዎች interested ሆነዋል እና ይሄንን እንግዲህ እየሰራን ያለን።
So it's long term vision ማለት ነው።
በጣም።
በጣም አደለ? How do you see አንተ ብዙ ወጣቶችን አሁን ስታገኙ የምታየው ትልቁ ወላጆች የማይረዱት ነገር ይሄ ነው ብትል እንደ ልጆችን ካገኝ እስካሁን ካናገርካቸው ምንድን ነው ትላለህ?
That's a ጥሩ ጥያቄ፣ በጣም ትልቅ ጥያቄ። አንድ ነገር ያለ አይመስለኝም። Case by case ነው። Like በየሰው የተለያየ problem አለ። I think ብዙውን የሚሆነው የወላጅና የልጃቸው እንትን ነው አለመስማማት or የግንኙነት ችግር፣ because አንደኛ like እዚህ የተወለዱ ወይም እዚህ ያደጉ በብዛት completely አዲስ culture ነው።
ግንኙነት ላይ
ከዛ በኋላ በኢንተርኔት ደግሞ ምክንያት በጣም information ለልጅ በጣም available ነው። ከዛ ግን የወላጅ የመጣበት I mean, ወላጅ የሚያሳድገው እሱ ባደገበት መንገድ ነው። It's not አሁን ባለበት አይደለም። ሌላው ደግሞ ትልቁ ችግር ብዙውን unfortunately እኔ እንደሚመስለኝ ከወላጅ የሚመጣ ችግር ነው። Yes፣ ለምን I mean, እንትን የወላጅ አውቆ አይደለም፣ ፈልጎ አይደለም of course፣ ግን የወላጅ I think አበሻ ጋር አንድ ችግር ያለው ራስን አለማስተማር I think ትልቅ problem ነው።
ወላጅ ራሱ አንብቦ ተረድቶ ችግር ስለ ሁኔታው ያለው እውቀት ነው የምትለኝ።
Yes.
ስለ drug ያለው እውቀት ሊሆን ይችላል፣ ስለተለያዩ ነገሮች አይደለ? That's what you're saying?
አዎ።
እሺ።
ባደገበት ነው የሚያስተምረው።
ልክ ነው።
ወይ አዎ፣ ባደገበት ነው የሚያስተምረው። ግን the problem is በወላጅ በዛ generation ያለ ስለ mental health ምንም awareness የለም።
የእኛን generation ነው የሚናገር ያለ ማለት ነው። ገባኝ። ልክ ነህ።
ምንም yeah, that's
ልክ ነህ፣ ልክ ነህ። አዎ። ምን መሰለህ፣ you're absolutely right። ለምንድን ነው፣ አንደኛ በእኛም ይደርሳል ብለንም ስለማናስብ ይሆናል መሰለኝ። በጣም ትልቅ ልዩነት ነው ያለው በእኛና በልጆቻችን መካከል። እኔ በልጅነቴ ብመጣም እዚህ ሀገር ወላጆቼ ባሳደጉኝ ነው ልጆቼን የማሳድገው እንጂ የዚህ ሀገር ተጽዕኖ ምንድን ነው ብዬ አይደለም። Even ሀገራችንም ቢሆን እንደ ወላጆች ልጆች ማሳደግ አይችሉም። ምክንያቱም ኢትዮጵያ ውስጥ የሚያድጉ ልጆች አሁን በጣም በተለየ ሁኔታ ነው የሚያድጉት። ምክንያቱም ኢንተርኔት አለ፣ ዓለም ክፍት ናት። እኛ ስናድግ እንደነበረው ዝግትግት ያለ ነገር አይደለም። Everything is፣ እድሜ ለስልካቸው፣ is in their fingertip። አገሪቱ በጣም ትልቅ counseling የሚያስፈልገን ሀገር ነን በአጠቃላይ ነገር። So ልክ ነህ። እና ራሳችንን heal አድርገን እውቀት ለራሳችን ፈጥረን በተቻለ መጠን አንብበን ለመረዳት ሙከራ አድርገን ከዛ ልጆቻችንን engage ብናደርግ ጥሩ ነው ነው የምትላለሁ አይደለ?
Yes. አዎ።
እኔ እናንተ ተስማምተናል። አማንዬ፣ በጣም ደስ ብሎኛል። አንተ ያንተ example ነት እኔ መምጣት እዚህ ጋር ደስ ያለኝ ምንድን ነው መሰለ፣ ችግር አየ ይሄ ልጅ አልፈራኸውም። Homeless ነው። እኔ መኪና ውስጥ ሰው አላስገባም homeless ሰው፣ እና አንተ በጣም አደንቅሃለሁ። መኪናን ከፍተህ አስገብተህ አነጋግረህ ዶክተር እስኪመጣ ጠብቀህ 5 ሰዓት፣ next day 3 hours አብረው አሳልፈህ ተከታትለኸዋል። ይሄ ሰውዬ አሁንም ታገኘዋለህ I know። እና ይሄ ብዙ ወጣቶች የሚያደርጉት ነገር አይደለም እና ግን ጥሩ example ነው። አንድ ነገር ማየት ስችል በምን በኩል መርዳት እችላለሁ፣ I can help በዚህ በኩል ብለህ ራስህን ጊዜህን ሰውተህ እነ ዶክተር ሊሻን ጋር አሁን ትሰራለህ ያለሁ እና that's a very good example ብዬ ነው so ላመሰግን እፈልጋለሁ። እንግዲህ I wish we had more time. ዶክተር ሊሻን፣ እስቲ website ኡን ወይም አንተ ትነግረናለህ። Website ኡን ምንድን ነው? ሰዎች አሁን you have fundraising event October 9 አደለ? Sunday ነው የሚሆነው እሱ Saturday ነው የሚሆነው?
Sunday.
Sunday in a couple of weeks ማለት ነው። እስቲ website ኡን ብትነግረን እንዴት ሰዎች እናንተን ማግኘት ይችላሉ?
Yeah, newhopehealing.org Website።
Okay ይባላል። እሺ።
እኛ ክሊኒክ ጋር መምጣት ይችላሉ። Yeah.
ክሊኒኩ ቨርጂኒያ፣ Northern Virginia አይደል? አድራሻው?
6395 Little River Turnpike, አሌክሳንድሪያ ውስጥ።
አሌክዛንድሪያ ነው እና ስልካችሁንም አሁን እዚህ ጋር እንጽፋለን ማለት ነው። ስለዚህ ወደ event ኡ ያን ቀን መምጣት ለሚፈልጉ ሰዎች ወደዛ ለመምጣት register ማድረግ ይችላሉ ማለት ነው።
Yes, በመተውም መግዛት ይችላሉ።
ትኬት መግዛት ይችላሉ ማለት ነው። So እስቲ እንተባበራቸው። እንደምታዩት በጣም ትልቅ ስራ ለመስራት ራሳቸውን እየሰዉ ያሉ ሰዎች ናቸው። መቼስ ቴልሻን እግዚአብሔር ይባርክሽ። ምክንያቱም ተዝናንተሽ ደስ እያለሽ በዶክተርነትሽ መኖር ትችይ ነበረ። ይሄ ግን ክፍተት አለ ብለሽ ራስሽን እየሰዋሽ ነው ያለሽው እና so I hope community ው ይተባበርሻል። በዚህ event ላይ መጥተው እናንተን support አድርገው ይሄ healing center ሲከፈት ብዙዎቻችንን የሚጠቅም ነገር ነው። ስለዚህ generously እየሰጠን membership ልትከፍቱ እያሰባችሁ ነው። So I hope ሁላችንም ተረባርበን እንረዳችኋለን ብዬ አምናለሁ። Thank you for making the time.
በጣም አመሰግናለሁ።
አመሰግናለሁ። Thank you አማኑ። Thank you ዶክተር ሊሻን። ተመልካቾቻችን፣ እንግዲህ የዛሬ ፕሮግራማችን በዚህ ላይ ያበቃል። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደህና ቆዩልን።